ሕግ የማውጣትና አስፈጻሚ አካላትን የመቆጣጠርና የመከታተል ስልጣን የተሰጠው ምክር ቤት በየዘርፉ ያሉ ተግባራትን አፈጻጸም የሚከታተሉና የሚገመግሙ ቋሚ ኮሚቴዎችን አደራጅቷል። የሕግ ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ ክትትልና ቁጥጥር ከሚያደርጋቸው ተቋማት አንዱ የክልሉ ምክር ቤት ነው።
ምክር ቤታችንን ከሌሎች ተቋማት ለየት የሚያደርገው ሁለት አይነት ኮሚቴዎች አሉት ማለት ነው። አንደኛው management ኮሚቴ የሚባል አለ፣ በእኔ የሚመራ የጽህፈት ቤት፣ ሌላው በአፈ ጉባኤ የሚመራ አስተባባሪ ኮሚቴ የሚባላል። ጽህፈት ቤቱ የተቋቋመበት ዋናው ምክንያት ምክር ቤቱ የተሰጠውን ተልዕኮ በአግባቡ እንዲፈጽም፣ ትልልቅ የፖለቲካ ጉዳዮችን፣ ትልቅ የህዝብ ጉዳዮችን እንዲያሳኩ ተገቢውን መንገድ የሚፈጥር ነው።
ምክር ቤቱ በግማሽ ዓመቱ ውስጥ ሶስት ጉባኤዎችን ያካሄደ ሲሆን የተለያዩ አዋጆችንም አውጥቷል።
ረቂቅ ህግ ምክር ቤት ጉባኤ ከመካሄዱ በፊት ከ15 ቀን በፊት መምጣት መቻል አለበት። በእኛ በኩል የሚታዩ ማነቆች እንደተጠበቁ ሆኖ ራሱ ህግ ያመነጨው አካል ህጉ እንዲጸድቅ በሚያመጣበት ወቅት በ11ኛው ሰዓት ያመጣል። በ11ኛው ሰዓት ለምክር ቤቱ አዋጁ መጥቶ በየትኛው ሰዓት ነው ግብአት ሰብስበን የሚመለከተውን አካል አሳትፈን የምናስጸድቀው ያንን ግብአት ወስደን? ይሄ መቀረፍ ያለበት ነው።
ከአስፈጻሚ አካላት የሚቀርቡ ሪፖርቶችን ተጨባጭነት በመስክ ምልከታና ክትትል ማረጋገጥ እንደሚገባም ነው የቋሚ ኮሚቴው አባላቱ የሚገልጹት።
ወረቀት ላይ ስናይ 100%፣ 90፣ 80 ቁጥር ማአት ነው። ግን መሬት ላይ ምን ያክል አለ የሚለው ነገር ነው መታየት ያለበት ፍሬ ነገር።
ችግር ተፈጥሯል በሚባል አካባቢ ላይ የመስክ ጉብኝት ማድረግን እንደ ቡድን የሚወጣበትን ሁኔታ ማመቻቸት ብትችሉ ለወደፊቱ።
ወረቀት ላይ የተቀመጠውን ነገር ሄዶ ታች ደግሞ መገምገም triangulate ለማድረግ ስለሚጠቅም ጠቃሚ ነው። ተደራሽነቱም ሽፋኑንም ማስፋት አለበት የተባለው ነገር በደንብ መወስደን የምናየው ነው የሚሆነው።
የኦዲት ግኝቶችን ተከትሎ ተጠያቂነትን ከማረጋገጥ አንጻር ምክር ቤቱ ውስንነቶች እንደሚታዩበትም ተነስቷል።
ደቡብ ክልል ምክር ቤት ቀርቦ በኦዲት ግኝት ወይ በኦዲት የተከሰሰ ወይ በጸረ ሙስና የተከሰሰ ሰው፣ የተቀጣ ሰው እንደ ሪፖርት ወይ ምክር ቤት ቀርቦ አላየንም። 100 ሚሊዮን በላይ ባጀት ያለቀበት ፕሮጀክት የለም።
ምክር ቤቶች ሉዓላዊ የስልጣን ባለቤት ሆነን እርምጃ አወሳሰድ ላይ gap አለ።
ከኦዲት ግብረ ኃይል ጋር ተያይዞ ዞኖች አካባቢ ላይ ይሄ ስራ በጣም seriously aggressively እየሄደ ነው ያለ። ክልል ላይ በዛው ልክ በዛ tone መሄድ አለበት። ግቡ ግን ኮሚቴ ማቋቋም፣ ኮሚቴ መሰባሰብ አይደለም። የባከነው የህዝብ ሀብት መመለስ አለበት።
ተጠሪነታቸው ለምክር ቤቱ እንዲሆን በአዋጅ የተደነገጉ ማናቸውም የመንግስት ተቋማት አፈጻጸማቸው በቋሚ ኮሚቴዎች እንዲታይና እንዲገመገም የማድረግ ግዴታ እንዳለባቸውም የሕግ ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ አባላት አጽንኦት ሰጥተዋል።
ከመንገድ፣ ከውሃ፣ ከመብራት ጋር በርዕሰ መስተዳድሩ ስር የሚከወኑ ተግባራቶች ናቸው። ህዝብ በየጊዜ የመልካም አስተዳደር ችግር ብሎ የሚያነሳቸው ነገሮች የሚገመገሙት፣ መፍትሄ የሚያገኙት ከዚህ አካል ነው። ስለዚህ ከዚህ አንጻር እኔ ምናልባት እስካሁንም እየተገመገመ ካልሆነ የተገደበ፣ በአዋጅ በደንብ የተገደበ ነገር ካለ እኛም አውቀን ሰብሰብ ብንበል።
እንግዲህ ርዕሰ መስተዳድርም ይሁን ማንም ተጠሪነቱ ለምክር ቤቱ ነው ከተባለ ምክር ቤቱ ደግሞ ቀርበ ይሄን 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 የህዝብ ጥያቄ ይሄ ስላለ አስረዳ ስል አልቀርብም የሚል ከሆነ ትልቅ ስልጣን፣ ሉዓላዊ ስልጣን ያለው ምክር ቤት ሳይሆን አስፈጻሚው አካል መሆኑን ነው የሚያሳየው። የኔ ግምገማ ነው ይሄ።
በዚህ ክልል ውስጥ ከሰማይ በታች ምክር ቤቱን የማይመለከተው ጉዳይ። ከዚህ አኳያ ርዕሰ መስተዳድር ጽህፈት ቤት ከዚህ ቀደም ለሕግ ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ ሪፖርት አቅርቦ ሲያስገመግም ነበር። መሀል ላይ ተቋርጧል። የርዕሰ መስተዳድር ጽህፈት ቤት በበላይነት የሚያስተባብራቸው የፕሮጀክቶች፣ የመልካም አስተዳደር issue ዎች፣ የአካባቢ ጉዳዮች አሉ። እነዚህ እንዴት እየተፈጸሙ ነው የሚለውን ቋሚ ኮሚቴው በዝርዝር እየገመገመ እውቀት የያዘ ካልሄደ አስቸጋሪ ነው የሚሆነው። ቋሚ ኮሚቴው concern ኑ ትክክል።
ምክር ቤቱ ህዝቦችን የሚያገለግልበትና የህዝቦችን ድምጽ የሚያሰማበት፣ ጥርስ የሌለው አንበሳ ሳይሆን ጥርስ ያለውና ትግል የሚያደርግ የበቁ አመራሮች ያሉበት ምክር ቤት እንዲሆን የአሰራር ስርዓታችንን sustain አድርገን በቀጣይ ተጋግዘን የተሻለ ምክር ቤት መፍጠር የምንችልበትን ሁኔታ እናመቻቻለን።
በበጀት ዓመቱ የቀሪ ጊዜያት እንደ ክፍተት የተገመገሙ ጉዳዮችን በሚያካክስ መልኩ ተግባራትን መፈጸም እንደሚገባም ተጠቁሟል።
ወክለን ቁጭ ያልነው ህዝብ ነውና በየተሰማራንበት ዘርፍ ህዝብን ከሌላው ተቋም በተለየ መልኩ የኛ አገልጋይነት ስሜት ከሌላው በተለየ መልኩ ነው መታየት ያለበት። የተነሱ ጉዳዮች እኔን ይመለከተኛል ብለን ወስደን በተቻለን አቅም ሰርተን በውጤት በሚለኩ ነገሮች ነው መግለጽ ያለብን።